በዛሬው ዕለት ወሳኝ የቤት መረጃ ይዤላችሁ መጥቻለሁ። እጅግ ዘመናዊ ቤት ዘመናዊ መኖሪያ መንደር ላይ የተገነባ 250 ተብሎ 220 ድረስ የሚሸጥ ነው። እዩት መረጃውን። በመቀጠል ደግሞ የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ የመኖሪያ ቤት ጉዳይ ያስነሳውን ተቃውሞ እንነግራችኋለን። እነዚህን እንዲሁም ሌሎች መረጃዎችን አብራችሁ ትቆዩ ትሰማላችሁ። ወደ መረጃው። ጤና ይስጥልን ውድ የአዲስ ቤተሰቦች፣ በዛሬው የመረጃ ሰዓት ሁለት መረጃዎችን ነው ይዤላችሁ የቀረብኩት። አንደኛው እጅግ ዘመናዊ ቤት በአዲስ አበባ ውስጥ ታይቶ የማይታወቅ ቤት ለሽያጭ ቀርቧል። ቀጣዩና ሁለተኛው ደግሞ አነጋጋሪ የሆነው የኢትዮጵያ ምርጫ ቦርድ ዋና ሰብሳቢ የመኖሪያ ቤትን ጉዳይ በተመለከተ የምንነግራችሁ ነው የሚሆነው። ታዲያ ለዛሬ ቀዳሚ ያደረኩት መረጃ እንግዲህ በአዲስ አበባ ውስጥ ለሽያጭ የቀረበው ይህ ዘመናዊ ቤት ሰሚት የተባበሩት ወይም ፀሐይ ሪል ስቴት ጀርባ አካባቢ የሚገኝ ቤት ነው። እጅግ በጣም ወሳኝና ግሩም የሚባል አካባቢ የተገነባ ቤት ነው። ታዲያ በአካባቢው የተለያዩ በኢትዮጵያ ውስጥ ታዋቂነታቸውን ካተረፉ ግለሰቦች አካባቢ የሚገኝ እጅግ በጣም ምቾቱ አካባቢው ለመንቀሳቀስ እያንዳንዱ የሚያስፈልጉ ነገሮች ሁሉ የተሟሉለት ይህ ቤት ነው። ውድ ኢትዮጵያውያን፣ ይህን ቤት ከገዛችሁ እንግዲህ ኮሚሽን ለእኛ አትከፍሉም። የምትከፍሉት ኮሚሽን የሚሆነው በኢትዮጵያ ውስጥ የሚገኘው የመቄዶንያ የአእምሮ ሕሙማንና የአረጋውያን መርጃ ማዕከል የሚውል ነው። ታዲያ ይህ ቤት እንግዲህ በቅርቡ ተሰርቶ ተጠናቆ ለሽያጭ የቀረበ እጅግ ዘመናዊ አካባቢ ነው። ከፍ ብሎ አዲስ አበባን ማየት የሚቻልበት አካባቢ ላይ የሚገኝ ቤት ነው። በአጠቃላይ እንግዲህ ካርታ ላይ ስፋቱ 500 ካሬ ሜትር ሲሆን ground plus 2 ተደርጎ የተሰራ ነው። እንግዲህ አካባቢው በዚህ compound ነው። እንዲሁም የአስፓልት አካባቢ ነው። ውስጥ ለውስጥ መንገዶች እንግዲህ በአስፓልት የተሰሩ ናቸው። በአብዛኛው በዚህ አካባቢ ካሉ የካሬ መጠን ስፋታቸው ዝቅተኛው ይህ ነው። ከዛ ውጭ ከዚህ በላይ ያሉ በካሬ መጠናቸው የሚታወቁ ናቸው። ዘመናዊና luxury ቤቶች የሚገኙበት ሰፈር ነው። ይህን ቤት እንግዲህ ገዝታችሁ መኖር የምትፈልጉ ውድ ኢትዮጵያውያን በውጭም በሀገር ውስጥም ያላችሁ እጅግ በጣም ወሳኝና ዘመናዊ ቤት ነው፣ እንዳያመልጣችሁ። በውስጡ እንግዲህ በርካታ ክፍሎችን ይዟል። የመኝታ ቤት ችግር የለበትም። እያንዳንዱ ክፍሎች ሰፋ ብለው ጥራታቸውን በጠበቀ መልኩ ተገንብተው የሚገኙና እጅግ በጣም በጣም አሁን በዘመናችን የቤት የ finishing ማሳመሪያ ተብለው ከተመረቱ ምርቶች የተጠቀመውን material ነው ያየነው። ታዲያ ይህን ቤት እንግዲህ በውጭም በሀገር ውስጥ ያላችሁ ትክክለኛና ወሳኝ ቤት ፈላጊ ከሆናችሁ በመጀመሪያ አካባቢውን ዞር ዞር ብላችሁ ማየት እንዲሁም የቤቱ የተሰራበትን የጥራት ሁኔታ እንዲሁም የዲዛይኑ የ partition ሁኔታ እጅግ በጣም ቆንጆ ነው። እሱን በማየት ከኛ አቅም ጋር ይሄዳል ወይ በማለት ደግሞ ሻጩን በአካል በማግኘት ፋይሎችን በደንብ በማጣራትና የቤቱን ዋጋ ከባለቤቱ በመረዳት የሚገባውን ዋጋ በመስጠት በመደራደር መግዛት የምትችሉት ቤት ነው። በአጠቃላይ እንግዲህ ለመኪና parking ግቢው እጅግ በጣም ወሳኝ በቂ የመኪና ማቆሚያ ቦታ አለው። እንዲሁም green area garden ተዘጋጅቶለታል። በአጠቃላይ basement አለው። እንዲሁም በቂ የተባሉ የመኝታ ክፍሎችም ሰፋ ሰፋ ብሎ የተሰሩ ሳሎኖችንም ይዟል። እንዲሁም የመኝታ ቤት መታጠቢያ ቤቶች፣ የቁም ሳጥን እንዲሁም የካቢኔት ስራው አሁን በሀገራችን ውስጥ አሉ ከሚባሉ ቤቶች አንዱና ዋነኛው ነው። ስለዚህ ይህን ቤት ቀድማችሁ ቅጠሩን፣ መታችሁ አማራጩ ከፈለጋችሁ ይዘጋጃሉ፣ ታያላችሁ። ከዛ ውጭ ይህን ቤት ምናልባት ትክክለኛና በአዲስ አበባ ውስጥ ዘመናዊ ቤት እንፈልጋለን ብላችሁ የቤት መግዛት ፍላጎት ያላችሁ ሰዎች መታችሁ እዩት፣ ትወዱታላችሁ። 100% ቆንጆ የሚባል የ finishing ስራዎች ተጠቅሟል። ስለዚህ ይህን ቤት አሁን ጥሪ ተብሎ የቀረበው 220 ሚሊየን ብር ነው። ውድ ኢትዮጵያውያን፣ እኛ የምነግራችሁ የመጨረሻ ዋጋው አይደለም። ትክክለኛ ገዢ ሆኖ ለመጣ ሻጮች ዋጋቸውን ይናገራሉ ማለት ነው። ገዢዎችም ያቅማችሁን ወይም ያወጣል የምትሉትን ዋጋ ተናግራችሁ መግዛት ትችላላችሁ። ቀድማችሁ መደወላችሁ እንዳይረሳ። ወደ ቀጣዩ መረጃ። ሌላኛውና ቀጣዩ መረጃችን ደግሞ የኢትዮጵያ ምርጫ ቦርድ ለቀድሞ ሰብሳቢ መኖሪያ ቤት አጥርን ጨምሮ ለአጃቢዎችና ለሹፌሮች ያወጣው ገንዘብ የኦዲት ትችት ቀርቦበታል መባሉ በአገሪቱ ውስጥ እንግዲህ አነጋጋሪ ሆኗል። በዚህ ሳምንት የኢትዮጵያ ብሔራዊ ምርጫ ቦርድ ለቀድሞ ሰብሳቢ መኖሪያ ቤት እድሳትና አደገኛ የሽቦ አጥር ለማሰራት ወጪ ያደረገው 233 ሺህ ብር፣ ለአጃቢዎችና ለሾፌሮች ለምሳና ለራትም ያለአግባብ የተከፈለ 218 ሺህ ብር በዋና ኦዲት መስሪያ ቤት ላይ የኦዲት ግኝት ትችት ቀርቦበታል። ታዲያ ትችቱ የቀረበው ደግሞ የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የብሔራዊ ምርጫ ቦርድን የ2015 በጀት ዓመትን ሂሳብ ኦዲት ሪፖርት መነሻ በማድረግ ህዳር 11 ቀን 2015 ዓ.ም በይፋ ውይይት ሲደረግ ነው። እንግዲህ ቋሚ ኮሚቴው የኦዲት ግኝት ሪፖርት ካየ በኋላ ባቀረበው ጥያቄ በ2013 በጀት ዓመት 218,500 ብር ለአጃቢዎችና ለሹፌሮች ያለአግባብ የምሳና የራት አበል ክፍያ መከፈሉ በዋና ኦዲተር ተረጋግጦ ገንዘቡ ተመላሽ እንዲሆን በኦዲተር አስተያየት ቢሰጥም ቦርዱ ግን ምላሽ አለመስጠቱ ነው የተገለጸው። በተጨማሪም በ2013 ዓ.ም. ለቦርድ ሰብሳቢው መኖሪያ ቤት እድሳትና አደገኛ የሽቦ አጥር ለማሰራት በአጠቃላይ 233 ሺህ ብር በላይ ገንዘብ ለቦርዱ ከተፈቀደው በጀት ላይ ያላግባብ ወጪ መደረጉን፣ ገንዘቡም ከፌዴራል ቤቶች ኮርፖሬሽን እንዲተካም አስተያየት ቢሰጥበትም ቦርዱ መልስ እንዳልሰጠበት በቋሚ ኮሚቴው ጥያቄ ቀርቧል። የዋና ኦዲተር ግኝት ሪፖርቱን ተመልክቶ የቀረበው የኮሚቴው ጥያቄ እንደሚያሳየው ከሆነ 981 ሺህ ብር መነሻ የምዝገባ ሰነድ የሌለው የተከፋይ ሂሳብ ላይ የተመዘገበ ገንዘብ፣ 6.5 ሚሊዮን ብር በተገቢው የሂሳብ መደብ ሳይመዘገብ የተገኘ ገንዘብ፣ በ2014 ዓ.ም. 19 ሚሊዮን ብር ላይ ያልዋለ ገንዘብ፣ 113 ሺህ ብር ለሐረር ቅርንጫፍ ጽሕፈት ቤት ያለ ውድድር በቀጥታ የተፈጸመ ግዢ ይገኝበታል። በተመሳሳይ 24.5 ሚሊዮን ብር በወቅቱ ያልተወራረደ ውዝፍ ተከፋይ ሂሳብ፣ ሁለት የቦርዱ ሰብሳቢዎች ንብረት ሳያስረክቡ መልቀቃቸውና ቦርዱ የራሱ የሆነ የተሽከርካሪ ጋራዥ እያለው ተሽከርካሪዎቹ በውጭ ጋራዥ እንደሚጠገኑም ጥያቄ አስነስቷል። ምርጫ ቦርዱም ሰራተኞችን ማስታወቂያ በማውጣት መቅጠር ሲገባው በፕሮጀክት ተቀጥረው የነበሩ 55 ሰራተኞችን ያለ ውድድርና ማስረጃቸውን ሳያሟሉ ያለ አግባብ መቀጠራቸውን ቋሚ ኮሚቴው ጥያቄ አስነስቷል። ቦርዱ በ2013 ዓ.ም. 2.7 ሚሊዮን ብርም ለፖለቲካ ፓርቲዎች ድጋፍ መክፈሉን ቢገልጽም ፓርቲዎች ግን መቀበላቸውን የሚያሳይ የገቢ ደረሰኝ እንዲያቀርቡ ከኦዲተር ጥያቄ ቢቀርብም ከ1 ሚሊዮን ብር በላይም ደረሰኝ ማቅረብ አለመቻላቸውን ተገልጿል። ዘገባው የሪፖርተር ነው።